ዳለቻ እንግዲህ የፌስቡክ ስሙ ይሁን የኦሮምኛ ቃል ነው ቃሉ።
እሱን አምነን ሄደን ገንዘባችንን ተበላን ምናምን የሚሉ ሰዎች አሉ።
ብሔርን ከብሔር በጣም አጸያፊ መልእክቶችን በማስተላለፍ ሃይማኖታዊን ግለሰብን ከማንጓጠጥን ባሻገር መሳሪያ እየያዘ በቪዲዮ እየቀረጸ ራሱ የሚያስተላልፋቸው መልእክቶች በጣም አስነዋሪና የሰዎችን የብዙ ሰዎችን ክብር የሚነካ፣ ሰዎችን ያስፈራራል፣ ዛቻ ይፈጽማል፣ እንትን ይላል፣ አጠቃችኋለሁ፣ ብዙ ነገሮች ይናገራል። ብቻ እስር ቤት እንዳለ ሁሉ እየተናገረ ነው እንግዲህ።
የጦር መሳሪያ ይዘው የሚያስፈራሩ፣ ሰው ሲደበድቡ የሚታዩ፣ የራሳችንን ፍርድ እንሰጣለን ብለው አምባጓሮ የሚፈጥሩ በጣም በርካታ ሰዎችን እያየን ነው።
Power እንዳለው፣ ባለጊዜ ነኝ፣ ባለእንትን ነኝ ይላል። እንግዲህ በጣም የሚያሳዝን የኦሮሞን ብሔረሰብ ራሱ ነው እኮ አሁን በአንድ በኩል እያለ እየተቸና እያሰደበም ያለው ማለት ነው።
Okay፣ ከታሰረ እነዛ የሚመካባቸው ሰዎች እነማን ናቸው? እነሱስ የህግ ተጠያቂነት ያገኛቸዋል የሚል ጥያቄም ደግሞ አብሮ ማንሳት አስፈላጊ ነው።
ልክ እነዛን እንደሚያሳድደው ለምንድን ነው እነዚህ በ social media ላይ ህዝቡን የሚያውኩ ሰዎችን፣ ህዝቡን የሚበጠብጡ፣ እንደዚህ አይነት የጥላቻ የዘረኝነት መልዕክት የሚያስተላልፉ ሰዎችን ለውሸትም መያዝ የለበትም እንደለቻ።
ሰላም ጤና ይስጥልን ወደ ቤተሰቦቻችን እንዴት አላችሁ? ዘኢትዮጵያ ቻናላችንን እየተከታተላችሁ ነው። ጥላሁን አክሊሉና ማህደገፋ በወቅታዊ ፕሮግራም ወደ እናንተ መጥተናል። በዛሬው ፕሮግራማችን ላይ ማህበራዊ ሚዲያ ላይ አንዳንድ አግባብ ያልሆነ ንግግር የሚያደርጉ፣ ዛቻ የሚዝቱ ሰዎች መበራከታቸውን ተከትሎ የአዲስ አበባ ፖሊስ እርምጃ መውሰድ መጀመሩን ሰምተናል። እዚህ ጉዳይ ላይ ደግሞ ልናነሳቸው የሚገቡ በርካታ ጉዳዮች አሉ በሚል ዛሬ እኔና ጥላሁን በዚህ ጉዳይ ወደ እናንተ መጥተናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ትቆዩ ዘንድ የአክብሮት ግብዣችን ነው። ከኛ ጋር ሆኑ። ጥሌ እንዴት ነው?
አለን፣ እግዚአብሔር አለው።
ሰላም ነው እስካሁን አንተ ላይ አልተዛተብህም ብዬ ገምታለሁ። ያ ብዙም የማህበራዊ ሚዲያ ላይ ያን ያህል ማለት ወጣቱ trend ባደረገው ልክ በዛ ልክ ስለማትንቀሳቀስም ብዙ ያን ያህል እንዲህ አይነት አተካሮች ብዙ የሚያገኙ ሰው አይደለህም። አይ ነው። ግን አሁን ማህበራዊ ሚዲያ ላይ የምናያቸው ነገሮች በጣም መስመር እየለቀቁ መስመር እያለፉ መጡ። በርካታ ነገሮች እያየን ነው። እንደውም ሰሞኑን አንድ ሙሴ ሰለሞን የሚባል ልጅ መረጃ አጋርቷል ተብሎ እሱን አምነን ሄደን ገንዘባችንን ተበላን ምናምን የሚሉ ሰዎች አሉ። በዚሁ በቲክቶክ platform ማለት ነው። ሌሎች ማህበራዊ ሚዲያዎች ላይም እንደዚህ ተመሳሳይ ነገሮች እናያለን። ልቅ የሆኑ የሰውነት የሴቶች፣ በተለይ ሴቶች ናቸው የዚህ ተጠቂ የሚሆኑት፣ ከወንዶች ጋር ባላቸው ግንኙነት የሚልኳቸው nude picture ኦች የሚጋለጡበት ምናምን እየሆነ መጥቷል። አሁን ከዛ አልፎ ቀጥተኛ የማህበረሰቡ ስጋት መሆን ጀምሯል። በተለይ ቲክቶክ ስናይ የጦር መሳሪያ ይዘው የሚያስፈራሩ፣ ሰው ሲደበድቡ የሚታዩ፣ የራሳችንን ፍርድ እንሰጣለን ብለው አምባጓሮ የሚፈጥሩ በጣም በርካታ ሰዎችን እያየን ነው። እንደው እነሱ ጉዳዮች ላይ እናነሳለን። የታሰሩም ሰዎች አሉ። የአዲስ አበባ ፖሊስ መግለጫ የሰጠባቸው ሰዎች አሉ። እንደዚህ ግን በቲክቶክ እየተላለፉ ያሉ መልእክቶች አንድምታዎቻቸውን ማየት ያለብን ጊዜ ደረሰ ይመስለኛል። እንዴት ነው የምትከታተለው? ቲክቶክን በአግባቡ እየተጠቀም ነው? ቲክቶክ ብቻ ላይሆን ይችላል፣ ጠቅላላ ማህበራዊ ሚዲያው።
ትክክል። እንግዲህ አሁን ያለንበት ጊዜ የ information ዘመን ነው። በተለይም በዚህ በ information ዘመን የ social media ወይም ማህበራዊ ሚዲያው ላይ ያለው አስተዋጽኦ ማለት በጣም የጎላ ነው። በአብዛኛው በዚህ ሚዲያ ላይ የሚተላለፉ ነገሮች የሰዎችን የዕለት ተዕለት እንቅስቃሴዎች control የሚያደርጉ ሆነዋል። ዛሬ በእጃችን ባለው ስልክ ላይ ማንኛውም ሰው ከፍቶ በኢንተርኔት የተለያዩ የ social media እንትኖችን platform የሚተላለፉ መልእክቶችን ማየት እና access አለው ማለት ነው ባጭሩ። በኢትዮጵያ ውስጥ ከቅርብ ጊዜ ወዲህ በተለይ ካለፉት 10 ዓመት በይበልጥም ከ5 ዓመት ወደዚህ ብዙ ሰው የዚህ የስማርት ፎን ተጠቃሚ በመሆኑ በቀላሉ እነዚህ ነገሮች የማየትና የመጠቀም ሁኔታ አለ። ይሁንና እነዚህ በ social media የሚተላለፉ ነገሮች የራሳቸው መልካም መልካም ያሉ ነገሮች እንዳላቸው ይታወቃል። በተለይም በቲክቶክ ላይ አሁን የሚታዩት ነገሮች በጣም ከባድ እና አደገኛ አዝማሚያ ያላቸው እንደሆኑ ነው እንግዲህ የተመለከትን ያለ ነው። አሁን በቅርቡ አንተ እንዳልከው በዚህ በከተማ ጸጥታ ላይ ወይም በጣም የ gangster አይነት ሁኔታ በቲክቶክ በማስተላለፍ አንዱ ሌላውን በመዝለፍ፣ በማስፈራራት፣ threatening በማድረግ እና በተለያዩ አስነዋሪ ከኢትዮጵያ ባህልና ስነ ምግባር ጋር የማይሄዱ ከ culture ኣችን ጋር ፍጹም የሚቃረኑ ነገሮችን በዛ የሚተላለፉበት ሁኔታ እየሆነ መጥቷል። እና ይሄ ሚዲያ በእርግጥ በአግባቡ ከተጠቀምንበት መልካም ነገሮችን፣ በጣም ብዙ advantage ነገሮች አሉት። ለእኩይ ዓላማ ደግሞ ከተጠቀምንበት በዛው መጠን የሚያመጣው ጉዳት ከባድ ነው። እና ይህን በዚህ platform ላይ የሚተላለፉ መልእክቶችን በመጠቀም የጥላቻ መልእክቶችን፣ አንዱን ብሔር ከሌላው የሚያጋጩ፣ ሃይማኖትን የሚተቹ፣ የሚሰድቡ፣ ኢሞራላዊና ኢስነ ምግባራዊ የሆኑ ነገሮች፣ አጸያፊ ነገሮችን ሁሉ የሚያስተላልፉ ሰዎች እየበዙ ነው። በጣም በሚያሳዝን ሁኔታ ገሌ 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 ብለን የምንጠቅሳቸው ማለት የታወቁ ሰዎች አሉ።
የሚታወቁ ናቸው።
አዎ፣ ስማቸው በጣም የገነነ እና በዚህ እንደውም ለአንዳንዶቹ እንደውም የመረጃ ምንጭ የሆኑላቸው ሁኔታ እንዳሉ እንመለከታለን። እነዚህ ሰዎች odd የሚባል ወይም ያፈነገጠ አመለካከትን ወይ ጠርዝ ረገጡ ሰዎች ሆኖ ሳለ እነሱን እንደ የመረጃ ምንጭ አድርገው የሚጠቀሙ ሰዎች ተአማኝነት ያለው reliable, credible news source የመሆን ሁኔታ አለባቸው። እና አሁን በቅድም በጠቀስካቸው ሙሴ ያልከው አንድ እሱ ነው። ሌላም social media ውን፣ ይሄ ቲክቶክ ሚዲያውን በመጠቀም abuse የሚያደርጉ፣ በጣም እንትኖችን misuse የሚያደርጉ፣ መረጃን misinformed የሚያደርጉ እና በጣም ብዙ ሰዎች በዝተዋል። በቅርቡ እንግዲህ ፖሊስ በቁጥጥር ስር ውለዋል ከተባሉ ኪሩቤል መላኩ፣ አህመድ ሻሂር፣ ሚሃኤል አብይ፣ በረከት ዳንኤል እና አብይ ደጋደረገም የሚባል ወጣቶች ቁጥጥር ስር እንዳዋላቸው ተነግሯል። ብሩክ ተስፋ የተባለ ሌላ ተጠርጣሪ ደግሞ ፖሊስ በጥብቅ እየፈለገው እንደሆነ ነው። በህብረተሰቡ ጥቆማ የተያዙ ናቸው እነዚህ ሰዎች። አሁን ደግሞ በትናንትናው ዕለት ደግሞ የሰማነው አንድ ዳለቻ ነው የተባለ፣ ዳልቻ ነው ዳለቻ፣ ዳለቻ እንግዲህ የፌስቡክ ስሙ ይሁን፣ የኦሮምኛ ቃል ነው ቃሉ፣ የፌስቡክ ስሙ ይሁን nickname ኡ ወይም መጠሪያ ስሙ ነው፣ በዛ ነው የሚታወቀው። እና ይህ ወጣት ብሔርን ከብሔር በጣም አጸያፊ መልእክቶችን በማስተላለፍ ሃይማኖታዊን ግለሰብን ከማንጓጠጥን ባሻገር መሳሪያ እየያዘ በቪዲዮ እየቀረጸ ራሱ የሚያስተላልፋቸው መልእክቶች በጣም አስነዋሪና የብዙ ሰዎችን ክብር የሚነካ፣ ሰዎችን ያስፈራራል፣ ዛቻ ይፈጽማል፣ እንትን ይላል፣ አጠቃችኋለሁ፣ ብዙ ነገሮች ይናገራል። ብቻ እስር ቤት እንዳለ ሁሉ እየተናገረ ነው። እንግዲህ አሁን ይህ ግለሰብ ይህን ያክል time ላይ በጣም ረጅም ጊዜ ነው እንግዲህ የተባለው። በእርግጥ deeply እንትኑን አልከታተለውም፣ ግን ትናንት ከትናንትና ወዲያ በህዝብ ጩኸት ሲበረክት ያንን ነገር ነው የማየት አጋጣሚ አግኝቼ ነበረ። እና ለዚህን ያክል ጊዜ በጣም እዚህ ከተማ ውስጥ እንግዲህ ተቀምጦ ማለት ነው፣ እዚህ ሀገር ውስጥ ተቀምጦ፣ ሌሎቹ እንግዲህ አብዛኞቹ ውጭ ሀገር ነው ያሉት። በጣም እዚህም ሀገር ሆኖ በጣም እንደዚህ አስነዋሪ ነገሮች፣ የጥላቻ ንግግሮች፣ ሐሰተኛ መረጃዎችን misinformed የሚያደርጉ፣ disinformed የሚያደርጉ፣ አንዱን ብሔር abuse የሚያደርጉ፣ ሃይማኖትን በጥላቻ መልክ የሚገልጹ፣ ሌላውን ሃይማኖት የራሳቸውን እያሉ ሌላውን እንደዚህ አይነት እንትኖች እንግዲህ ኢትዮጵያ ውስጥ ያው social fabrics ወይም ማህበራዊ መስተጋብራችን እንግዲህ ዘመናት ያስቆጠረ፣ ሙስሊሙ ከክርስቲያኑ፣ ሌላው ዋቀፌታው ከሙስሊሙ እና ከኦርቶዶክሱ፣ ኦርቶዶክሱም ከፕሮቴስታንቱ ተቻችሎና ተከባብሮ የሚኖርበት አገር ነው። በዓለም ላይ በጣም እንደዚህ አይነት ሃይማኖት የተለያየ ይዘው ተከባብሮ የሚኖር ኢትዮጵያ ነው። ይሄ አንዱ መገለጫችን ነው። የተለያዩ ብሔረሰቦችን ይዘን almost ወደ 82 አብረን መኖራችን ብቻም ሳይሆን የተለያዩ ሃይማኖቱን አቅፈን በጣም በጉርብትና በ social ግንኙነት አብረን የኖርንባቸው ብዙ ታሪኮችን ብዙ ዘመናትን አሳልፈናል። አሁን ግን ይህን ሚኒድ ይህንን የሚገለብጥ ሁኔታ ነው እየተስተዋለ ያለው። በተለይም አሁን እንዳልነው በቲክቶክ ላይ የሚተላለፉ መልእክቶች፣ የጥላቻ ንግግሮች፣ የሐሰተኛ መረጃዎች በጣም አደገኛ እንደሆኑ ነው የምትመለከተው። ከዚህ አንጻር እነዚህ የህግ ተጠያቂነትን ያስከትላሉ። ምናልባት ሌላ እንትን ከዚህ ላይ የምታክለው ካለ ብዬ ነው።
እስቲ የተጠያቂነቱን
አሁን ይሄ ደልቻ ዶለቻ ነው ደልቻ የሚባለው ወጣትና ሌሎችም በዚህ አይነት እኩይ ተግባር ላይ ምንድነው የሚያተርፉት ስትል አንዳንድ ጊዜ ተራ ዝነኝነት ነው። ርካሽ የሆነ በቃ ምንም የሆኑ fame የመሆን፣ ዝነኛነት፣ በቃ እንትና ተብሎ መጠራት ይፈልጋሉ። እንግዲህ የዝነኝነት እንትን ውስጥ መግባት አንዳንዶቹ ምንም ሳያውቁ፣ ምንም ground ሳይኖራቸው፣ ምንም የጠለቀ እውቀትም ሳይኖራቸው ብቻ ስማቸው መጠራቱና መባል የሚፈልጉ ይመስለኛል። አንድ social media የፈጠረው negative እንትን ይሄ ነው። Negative ገጽታ feature በጣም መጥፎ እንትን ይሄ ነው። የምንማማርበት መሆን ይችላል። ብዙ advantage ኦች አሉት። በጣም ብዙ ነገሮችን awareness ኣችንን ልንጨምርባቸው የምንችላቸው የማናውቃቸው ነገሮች የሚተላለፉበትም ሊሆን ይችላል። ግን ከዛ በተቃራኒ ስንጠቀሙ ነው አሁን ገብቶሃል። ለምሳሌ ቢላ የተሰራው እኮ ምንድን ነው? ሽንኩርት እንዲከትፍ፣ ስጋ እንዲቆርጥ ነው አይደለ? ነገር ግን አንድ ሰው ቢላ ይዞ ሌላውን ለመጉዳት ከተጠቀመበት የቢላ እንትን misuse ሆነ ማለት ነው። ገብቶሃል። አላስፈላጊ ለሆነ ነገር አላማ ዋለ። እዚህ ጋር እስኪ የጥላቻ ንግግር በኢፌድሪ ኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክ በ2012 የወጣ እንትን አለ፣ አዋጅ አለ። በዚህ አዋጅ ላይ የጥላቻ ንግግርና ሐሰተኛ መረጃዎችን በማስተላለፍ የሚያስከትለው ቅጣት የህግ ተጠያቂነትን የጥላቻ ንግግር በንዑስ አንቀጽ 4 ላይ ስለመከልከሉ ይላል። እንግዲህ በህዝብ ተወካዮች ምክር ቤት ቀርቦ የጸደቀ ነው በ2012፣ የዛሬ 5 ዓመት። ማንኛውም ሰው የጥላቻ ንግግርን በ broadcast media፣ በህትመት ሚዲያ፣ በ broadcast ሲባል ቴሌቪዥንን ሬዲዮንም እንትን ይላል። ህትመት ሚዲያ መጽሔት፣ ጋዜጣ ነው። መጽሔትና ጋዜጣ ብቻም ሳይሆን brochure ም፣ flyer ም፣ tract ም ሊሆን ይችላል። በማህበራዊ ሚዲያዎች በቲክቶክ፣ በፌስቡክ፣ በቴሌግራም፣ በኢንስታግራም እና በዋትሳፕ ምናምን ሊሆን ይችላል። በሌላ ተመሳሳይ ዘዴዎች አማካኝነት በጽሁፍ፣ በምስል፣ በድምፅ ወይ በቪዲዮ ማሰራጨት የተከለከለ ነው ይላል። እዛው ንዑስ አንቀጽ 5 ላይ ደግሞ የሐሰተኛ መረጃን ማሰራጨት ስለመከልከሉ ይልና ማንኛውም ሰው የሐሰተኛ መረጃን በአደባባይ ስብሰባዎች፣ በብሮድካስት፣ በህትመት ወይም በማህበራዊ ሚዲያዎች ወይም በሌላ ተመሳሳይ ዘዴዎች አማካኝነት በጽሁፍ፣ በምስል፣ በድምፅ ወይም በቪዲዮ ማሰራጨት የተከለከለ ነው። እዚህ ጋር በምስልና በጽሁፍ ይላል። በምስል በካርቶን ስዕሎች ገብቷል። አሁን ጠቅላይ ሚኒስትሩን ብዙ ጊዜ እንግዲህ እንዴት አድርገው እንደሚስሏቸውና እንትን እንደሚሏቸው ታያለህ። አብይን ማለት ነው። በጣም በጣም አንዳንዴ ከሞራልም ከአንዴ አንድ ሀገር ጠቅላይ ሚኒስትርን በአግባቡ መተቸት ትችላለህ፣ መንቀፍ ትችላለህ። Critical የሆኑ ሀሳቦችን አንስተህ እንዲህ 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 ብለህ ይሄን በእውቀት ገብቶሃል። አንዳንድ ሰው እኮ ወደ ስድብና ወደ ትችት እንትን የእውቀትም lack of knowledge ሊሆን ይችላል እኮ፣ ገባ። አንድ ሰው ወደ ስድብ ሲያመራ እኮ በቃ
የሚናገረው
አልቆበታል ማለት ነው። እና ጠቅላይ ሚኒስትሩንም ሆነ መንግስትን፣ የብልጽግናን ፓርቲ መንግስትን ሆነ መተቸት ይቻላል። በምን? በሀሳብ መሞገት ትችላለህ። ግን የሚያስነውሩ ነገሮች በ social media በፌስቡክም ይሆናል፣ በዩቲዩብ፣ በዚህ በቲክቶክ የሚተላለፉ እንትኖች አሉ። የሌለ picture ለጥፈ እሳቸው ምንም የተወሰነ ተራ ዝነኝነት ያመጣል ለተወሰነ ጊዜ፣ ግን ምንም ጥቅም የለውም። ምንም ምክንያታዊም አይደለም በዛ መንገድ መተቸት ማለት ነው። አሁን እዚህ ጋር ስለሚያስከትለው ቅጣት በድምፅና በምስል ያልኩት ቅድም እሱን በምስል በቅርጻ ቅርጽም ሊሆን ይችላል። ሐሰተኛ መረጃ፣ ጤናማ ነገሮች እኮ በእነዚህ ነገሮች የሚተላለፉባቸው ናቸው። አንድ ሰዓሊ ጥሩ የሆነ ነገሮች ማስተላለፍ ይችላል። ትችትንም በጥሩ ሁኔታ ማስተላለፍ፣ ሐሰት ሲሆን ነው አሁን ችግሩ የሚፈጠረው። የአንዱን ብሔር በሐሰተኛ መንገድ ለምሳሌ እንውሰድ፣ አኖሌን ሐውልት እንውሰድ። በእርግጥ መንግስት ነው ያሰራው። መንግስት ራሱ ተጠያቂ ማድረግ በአሁኑ ሰዓት ላይቻል ይችላል፣ ግን የታሪክ ተጠያቂነት ይኖራል። አኖሌ ሐውልት እንግዲህ በጣም ትላልቅ የኦሮሞ elite ኦች እንደነ ዶክተር ነጋሶ ጊዳዳ ጭራሽ አፄ ምኒልክ ኦሮሞ በዛ ሁኔታ አማራ ኦሮሞን በዛ መንገድ ጡት ቆረጠ የሚባለው ነገር ስህተት ነው ብለው እኔ በራስ interview ሳደርጋቸው በህይወት እያሉ ማለት ነው፣ ዶክተር የቀድሞ ርዕሰ ብሔር ወደ አንድነት ፓርቲ በገቡበት ጊዜ አግኝቻቸው ነበር ከአንድ ሁለት ሶስት ጊዜ እና ያንን ተናግረዋል። እነ ፕሮፌሰር ፍቅሬ ቶሎሳ አፄ ምኒልክ አማራ ክርስቲያን ናቸው፣ ክርስቲያን ደግሞ ጡት አይቆርጥም፣ ይሄ ትርክት ነው ብሎ ያንን ተናግረዋል። ይህም የጥላቻ ንግግር በስዕል የቀረበ፣ በሐውልት የቀረበ ማለት ነው። ግን የፈጸመው ያው ገዢው ፓርቲ ስለሆነ ታሪክ ይጠይቀዋል ወደፊት ማለት ነው። ማለት ጥላቻ ንግግሩ በማን ላይ የተካሄደ ነው? በአንድ ብሔር ወይም በአማራ ላይ ማለት ነው። ምክንያቱም አማራ እንደ ገዢ ፓርቲ ስለሚታይ። የወንጀል ተጠያቂነት የሚለው የጥላቻ ንግግር እዚህ በአዋጁ ላይ በንዑስ አንቀጽ በአንቀጽ 7፣ በአንቀጽ 6፣ ይቅርታ፣ በአንቀጽ 7፣ በድጋሚ ይቅርታ፣ ንዑስ አንቀጽ 5፣ 6 በጥላቻ ንግግር በሐሰተኛ መረጃ ወንጀል መፈጸም የተፈጸመ ከ5,000 ብር በላይ ተከታይ ያለው ከሆነ፣
ከ5,000 ተከታይ በላይ
ያለው ከሆነ፣ ከዛ በታች ያለው ከሆነ፣ ከ5,000 በታች ተከታይ ካለው አንድ ዓመት በሚደርስ በቀላል እስራት ወይም ከብር 50,000 ባልበለጠ መቀጮ ይቀጣል። አሁን ይሄ like፣ ይሄ ምንድነው፣ subscriber follow የሚያደርገው ሰው ከ5,000 በላይ ተከታይ፣ አሁን እነዚህ ልጆች አላቸው እንግዲህ ብዙ ተከታይ አይደለ? ለዛም ነው እንደዚህ ጩኸት የተፈጠረ። የማህበራዊ ሚዲያ ገጽ ከሆነ ወይም በብሮድካስት አገልግሎት ወይም በየጊዜው በሚወጣ የህትመት ውጤት ከሆነ ቅጣቱ እስከ 3 ዓመት የሚደርስ ቀላል እስራት ይሆናል እና ከብር 50 ሺህ ያልበለጠ መቀጮ ይሆናል። 3 ዓመት ሲደመር 50 ሺህ ብር ያስቀጣል ማለት ነው። 3 ዓመት እስከ እስራት። ነገር ግን ይህ ሐሰተኛ መረጃን በግለሰብ በቡድን ላይ ጥቃት የሚፈጸም ከሆነ፣
መረጃው effect ካለው ማለት ነው አይደል?
አሁን ይሄ በዚህ በቲክቶክ የሚተላለፈው መረጃ ሌሎች ሰዎች፣ የሚያዳምጡ ሰዎች ተነሳስተው ይሄ በተባለበት መንገድ ጥቃት ከፈጸሙ በዛ በአንድ ቡድን ላይ፣ ለምሳሌ አሁን ልጁ ሌሎች የተለያዩ ብሔረሰቦችን ጠቀሰ ነው የሚናገረው አይደለ? ያንን ተከትሎ የእሱ ብሔረሰቡ ተወላጆች በዛ ጥቃት ከፈጸሙ በህግ ተረጋግጦ፣ በፖሊስ ተረጋግጦ ጥፋቱ እስከ 5 ዓመት ያ ግለሰብ ያስቀጣዋል ይላል። እስካሁን ግን በተጨባጭ እንግዲህ ሰዎች በዚህ ጉዳይ ተነሳስተው ፈጽሞ አልፈጸሙ አይደለም። ዞሮ ዞሮ ግን በሰው ላይ የሚፈጥረው ስነ ልቦናዊ እንትን ከባድ ነው። በተለይ በዚህ አሁን ወጣቱ ላይ፣ እድሜያቸው ከ18 ዓመት በታች በሆኑ ልጆች ላይ እንደ እውነት ሊቀበሉት ይችላሉ። ያልበሰሉ ልጆች ትክክለኛ ነው፣ በቃ ይሄ ደለቻ የሚያስተላልፈው ንግግር እውነት ነው ብሎም ሊሰሙ ይችላሉ። አሁን የእሱ ጠርዝ የረገጠ እንትን ምንድን ነው? ያስፈራራል። ባለስልጣንን ሳይቀር ሁሉ ይዝታል። Power እንዳለው፣ ባለጊዜ ነኝ፣ ባለእንትን ነኝ ይላል። እንግዲህ በጣም የሚያሳዝን የኦሮሞን ብሔረሰብ ራሱ ነው እኮ አሁን በአንድ በኩል እንትን እያለው ያለው፣ እየተቸና እያሰደበም ያለው ማለት ነው።
የሚጠራቸው ማለት አሉኝ የሚላቸው የሚሸሸግባቸው ሰዎች አሉ ተብሎም ደግሞ እንዲህ አይነት እንትኖች ይሰማሉ። ምናልባት ታስሯል የሚል መረጃም እየሰማን ስለሆነ okay ከታሰረ እነዛ የሚመካባቸው ሰዎች እነማን ናቸው? እነሱስ የህግ ተጠያቂነት ያገኛቸዋል የሚል ጥያቄም ደግሞ አብሮ ማንሳት አስፈላጊ ነው። ምክንያቱም እንደው በጣም የሚናገራቸው ንግግሮች አንተ እንዳልከው በጣም መስመር ያለፉ ናቸው። እሱ ብቻ አይደለም። በቅድም በፖሊስ እየተፈለገ ነው ያልከው ብሩክ ተስፋ የሚባለውም ልጅ ተመሳሳይ ዛቻ ያደርግ የነበረ ልጅ ነው። እዚሁ አዲስ አበባ ውስጥ ሁሉ ሰዎች live ላይ ሲደበድብ ሁሉ የታየ ልጅ ነው እና የብሔር መልክም ሰጥተውት ነበር። ሁለቱ ልጆች እርስ በርስ በሚያደርጉት ምልልስ የብሔር መልክም ሰጥተውት ነበር እና አሁን ከዳለቻ ጋር ተያይዞ ስናነሳ የሚመካባቸው የሆነ ነገር ቢሆን ይደርሱልኛል የሚላቸው ሰዎች ከሌሉ በስተቀር እንዲህ ሊያደርግ አይችልም ደፍሮ የሚል ነገር የሚያነሱ ሰዎች አሉ እና ከሱ ጀርባ ማን ሊኖር ይችላል? እና እሱ ብቻ ነው ወይስ ደግሞ ተይዞ የሚቀረው? እነዚህ የሚመካባቸው ሰዎችስ የህግ ተጠያቂነት ሊያገኛቸው አይገባም ወይ?
ሁልጊዜ ሚዲያ ላይ ምልህ ያው በሚዲያም ረጅም ዓመት ስለሰራን fact ን በተመለከተ፣ እውነተኛ የሆኑ መረጃዎችን በተመለከተ ብዙ ጊዜ ሰዎች የሚሉትን ወይም በተለያዩ መንገድ የሚሰራጩ አሉባልታዎችን ከተቀበልክ በጣም አደገኛ ነው። ለዚህ ነው ሚዲያ ሁልጊዜ ተአማኒነት ሊኖረው የሚገባው። በይበልጥም አንድ የሚዲያ ተቋም መረጃን ሲሰበስብ ከሁሉም በላይ በዋነኝነት የሚዲያው ባልደረባ ሂዶ የሚያገኘው መረጃ ነው ተቀባይነት ለሚዲያው first hand information ይባላል። አሁን ያልከው second hand information፣ ሰዎች በመሰላቸው መንገድ አንዳንድ ሰዎች comment ይሰጣሉ። አሁንም እኔ አይቼዋለሁ። ለምሳሌ ደለቻ የጠቅላይ ሚኒስትሩ እና የእንትና ማነው ስሙ የሽመልስ አብዲሳ እንትን ነው ማለት የነሱ አዎ፣ በነሱ ማለት ከሱ ጀርባ እነሱ አሉ የሚል አይቻለሁ።
እንደዛ ስምም ተጠርቶ
ይሄ ምን ያክል ትክክለኛ ነገር ነው? ገባ? ይሄ ሰውዬስ ምን ያህል ይሄን ሲያስተላልፍ፣ ማለት መረጃውን ያስተላልፈው ሰውዬ፣ ይሄ ልጅ ከአብይና ከእንትና ጋር ከሽመልስ ጋር ግንኙነት አለው ወይ ወይም የነሱን እንትን ነው ያስተላለፈ ያለው ወይ የሚለው እኔ እንጃ ትክክል ነው ለማለት በጣም የማይሆን ነገር
በዚህ ደረጃ ከቲክቶክ ላይ ከሚዘዋወር ጎረምሳ ጋር
እነዚህ እኮ ተመልከት። አሁን ምንስ ሊጠቀሙ ነው እነዚህ ሰዎች? አንደኛ ይሄ እነዚህ ማድረጉ እኮ ነገሩን እያቀጣጠልና እያነደደ ነው እንጂ አገሪቷን እያረጋጋ አይደለም። በተቃራኒ የሆነ ነገር ነው። አገር እየመሩ ያሉ ሰዎች እንደዚህ አገሪቱ የሚበጠብጥ አንድ የቲክቶክ እንትን TikToker ቀጥረው እንዲያስተላልፍላቸው የሚያደርጉበት ምን ምክንያት አለ? ህዝብን በህዝብ እያበጣበጠ እነሱ እንግዲህ ሰላም ሲሆን ነው አገር መምራት የሚችሉት። የተረጋጋ ሀገር ሲኖር ነው አይደል እንዴ? የሚሆኑት። ባልተረጋጋ ሀገር ውስጥ ብጥብጥ ባለበት ሁኔታ ውስጥ እንዴት ነው ወደፊት drive የሚያደርጉ ማለት ሀገር መምራት የሚችሉት የሚለውን ነገር በምክንያት ምክንያታዊ መሆን ያስፈልጋል። እና አሁን የዚህ ልጅ የህግ ማለት ታስሯል የሚባል ነገር ትናንትና በተለያዩ እዛው social media ላይ ቀርቧል። እስካሁን ከፖሊስ ዘንድ የተሰጠ መግለጫ የለም፣ የለም።
Official መግለጫ
አሁን ትክክለኛነቱ የሚረጋገጠው ፖሊስ ማለት መግለጫ ሲሰጥ ነው እንዳለው።
ይዣለሁ ብሎ
አዎ፣ ከዚህ ጋር በተያያዘ ደግሞ አንዳንድ አሉባልታዎች ደግሞ ትሰማለህ። ፖሊስ የያዘው ለእንትን ነው የሚል፣ ምንድን ነው ስሙ፣ ለሽፋን ነው፣ የህዝብ ጫጫታ ስለበዛ ነው የሚልም ደግሞ ትሰማለህ። እንግዲህ አሁን ትክክለኛውን ነገር አሁን የምሰማው መላምቶች ይነገራሉ ከተለያዩ አቅጣጫዎች። እነዚህ መላምቶች fact ኦች አይደሉም። ዜና ደግሞ መረጃ ደግሞ fact ነው። እውነት ከውሸት በጣም ሰማይና ምድር ነው። ውሸት እኮ አካል የለውም እኮ፣ personal የለውም እኮ። እውነት personal አለው፣ የሆነ ተጨባጭ ነው። ለምሳሌ እዚህ ጋር ሞባይል አለ፣ እውነት ነው፣ personal አለው፣ ገብቷል። የሆነ አካል ነው፣ objective ነው። ውሸት እኮ የለውም እኮ፣ ምንም የለውም፣ በቃ nothing፣ የሌለ ነገር ነው ማለት ነው ውሸት። ስለዚህ ይሄ ነገር በጣም ያው ትናንትናም ዛሬም መነጋገሪያ ሆኗል። በተለይም ደግሞ አሁን ፖሊስ ይሄን ሁኔታ አይቶ የህዝቡንም ብዥታ በጣም ከተማ ውስጥ የሚነዛውን ነገር ማጥራት ያስፈልጋል። ከዚህ ጋር በተያያዘ ምናልባት የህግ የበላይነት ይሄ ልጅ እንግዲህ ለረጅም ጊዜ እንደሰማሁት ከሆነ more than year፣ ከአንድ ዓመት በላይ እንደዚህ አይነት ጥላቻ ንግግሮችና ሐሰተኛ መረጃዎችን ሲያሰራጭ ነበር። የ social media ን መቆጣጠር ይቻላል አይደል? መንግስት እኮ አሁን የግድ ድሮ እኛን ማለት እኛ ህትመት ሚዲያ ላይ ጋዜጣ ስንሰራ፣ መጽሔት ስንሰራ ይቆጣጠረን እንደነበረው፣ እግር በእግር ሲከታተል እንደነበረው ለምንድን ነው አሁን የ social media ን መከታተል ይቻላል? በእንትኑ ከቴሌ መረጃ ማግኘት ይችላል እኮ everything። ሰዎቹ የት እንዳሉ location ኣቸው ባለው ቴክኖሎጂ በ GPS እንኳን ይታወቃሉ እኮ። በሞባይላቸው ያሉበት ቦታ ሄዶ መያዝ ይቻላል፣ አስፈላጊ ከሆነ ማለት ነው። ማስጠንቀቂያ መስጠት ይቻላል ጠርቷቸው። ስለዚህ ምንድነው social media ውን አየር ላይ የሆነ አይደለም ማለት ነው። ቢሮ ባይኖራቸውም ሰዎቹ ህጋዊ ባይሆኑም በቴክኖሎጂው ባለው አሁን ባለው ቴክኖሎጂ ያሉበት አድራሻ ይታወቃል፣ ማንነታቸውም ይታወቃል። ለምን ያንን ሲያወጡ ያለ ስልክ አድራሻ ያለ እንትን ዝም ብሎ አያወጡም። ስማቸውን ጠቅሰው ስልካቸውን ጠቅሰው በስነ ስርዓት ነው። ዝም ብሎ ይሰጣል እንዴ እንትን ቲክቶክ? የግድ ይሄን ይጠይቃል። እንደ ፌስቡክ እኔ ቲክቶክ account ስለሌለኝ ብዬ ነው።
ወይ ኢሜይል ወይ ስልክ የሆነ ነገር
የሆነ ነገር ይጠይቃል። ስለዚህ ከዚህ አንጻር ፖሊስ ምን መረጃው እንትኑ አለው፣ ቴክኖሎጂ አለ፣ እኛ ሀገር ገብቷል። Everything ከሌለኝም ካለ ከቴሌ ጋር ተባብሮ አድኖ መያዝ ይችላል እንደዚህ አይነት ሰዎችን። በተለይ ደግሞ የጥላቻ ንግግርን የሚያስተላልፉ ሰዎች ይኸው በአዋጅ እኮ ተጠቅሷል እኮ፣ የጸደቀ ነገር ነው እኮ። እና ህዝብን እንደዚህ ማሸበር የቻለ የለባቸውም እንዴ። ዛሬ መንግስት ለሀገሪቷ ጸጥታና ሰላም ወይም እንትን ናቸው ብሎ አይደል እንዴ አማራ ክልል ያለውን የፋኖና ኦሮሚያ ያለውን የሸኔን እንትን ላይ ጦርነት የከፈተው? ለምንድን ነው ጦርነት የከፈተው? ህገ መንግስቱን ለማስከበር ነው አይደል? እንግዲህ ማለት የህግ በላይነትን በምንትን በማለት ነው። ማለት እነዛ አካላት ጥያቄያቸው አግባብ አይደለም ወይም የተለያየ የራሱ መንግስት እንትን አለ እና ልክ እነዛን እንደሚያሳድደው ለምንድን ነው እነዚህ በ social media ላይ ህዝቡን የሚያውኩ ሰዎችን፣ ህዝቡን የሚበጠብጡ፣ እንደዚህ አይነት የጥላቻ የዘረኝነት መልእክት የሚያስተላልፉ ሰዎችን የሚለው? ለውሸትም መያዝ የለበትም። እንደለቻል የህዝቡ ጫጫታን ለማርገብ ብሎ መያዝ የለበትም። የህግ በላይነት ማስከበር አለበት። የህግ በላይነት ህግ ነው። ከፖሊስም ከባለስልጣንም ከሁሉም ከዳኛውም በላይ ህግ ነው። የተቀመጠ ህግ አለ። በዛ ህግ መሰረት ደግሞ ማንኛውም ግለሰብ ህጉን ከጣሰ፣ ህጉን ቀይ መስመር ካለፈ ሊያዝና በቁጥጥር ስር ውሎ በአግባቡ ፍትህ ሊሰጠው ሊዳኝ ይገባል። በተጨማሪም ደግሞ በ2012 የወጣ አዋጅ አለ። ህገ መንግስቱ እንዳለ አንድ የወንጀለኛ መቅጫ ላይ ያስቀመጠው ነገር አለ አይደለ? በተጨማሪም ደግሞ እንደዚህ የጥላቻ ንግግሮችን ለመቆጣጠር የሚያስችል አዋጅ ወጥቷል በ2012 ዓ.ም። በዛ መሰረት የጥላቻ ንግግር በ social media ም በተለያየ በኤሌክትሮኒክስ ሚዲያ የሚያስተላልፉ ሰዎች ተጠያቂ እንደሚሆኑ፣ እስከ ስንት ዓመት እስራት፣ እስከ ምን ያክል ብር እንደሚቀጡም በደንብ ተቀምጧል። ፖሊስ ምን ያስቸግረዋል? ስለዚህ ይሄ ምልህ አንዳንድ ጊዜ negligence ወይንም የህግን የበላይነት ለማስከበር ቁርጠኛ አለመሆን በጣም ያሳዝናል። እኔ በጣም በዚህ ሀገር ላይ ፖሊሶች መንግስት የሚፈልገው የፖለቲካ ዓላማ ወይም አንዳንዴ ተቃዋሚዎችን ሲያስር፣ ጋዜጠኞችን ሲያስር ወዲያ በፍጥነት ይሄዳሉ። ከመንግስት መግለጫ ሲወጣ ማለት ነው። በፍጥነት ሂደው እርምጃ ይወስዳሉ ለማሰር። ገባ። በ social media ላይ የሚተላለፉ እንትኖችንም ደግሞ በተመሳሳይ እያስከተሉ ያሉት ነገሮችን ማሰብ አለባቸው። መንግስትን የሚቃወሙ ሰዎችን ለማሰር እና በቁጥጥር ስር ለማድረግ እንደሚተጉት ህብረተሰቡን፣ አሁን ይሄ መንግስትን አይደለም የሚያውከው ይሄ ልጅ፣ ህብረተሰቡን ነው ያዋካ ያለው። ፖሊስ ደግሞ በዋነኝነት ህብረተሰቡን ለመጠበቅ ነው ስልጣን ማለት እዛ ላይ የተቀመጠው፣ ህገ መንግስቱን ለማስከበር እንደገና ህብረተሰቡን ነው፣ መንግስትን ስልጣን ብቻ ለማስጠበቅ አይደለም። እንደውም ፖሊስ ገለልተኛ ነው አይደለ? በህገ መንግስቱ መሰረት ፖሊስ የህገ መንግስቱ ጠባቂ ነው፣ የህዝብ ጠባቂ ነው፣ የመንግስት ጠባቂ ነው አይልም። ህገ መንግስቱ ሲጠብቅ ያው መንግስትን ይጠብቃል፣ ህዝብን ነው። እንግዲህ እነሱም ደጋግሞ ፖሊሶችም ይሄን ነው የሚናገሩት። ከዚህ አንጻር የራሳቸውንም ስም በህብረተሰቡ ያላቸውንም image መጠበቅ አለባቸው። አሁን ተያዘ የተባለ ልጅ ሽፋን ነው ተባለ። መያዙም እኮ እርግጠኛ አይደለም። ማለት እርግጠኛ ለመሆን የግድ ምን መሆን አለበት? ዛሬ መግለጫ መስጠት አለበት።
ፖሊስ በጣም ጥሩ ጥሌ። ማህበራዊ ሚዲያ እና አጠቃቀማችንን አስመልክተን እንግዲህ እንዲህ ያሉ ጉዳዮች መታየት ያለባቸው አሉ የሚሉ ጉዳዮች ተነስቷል። የፖሊስ ፍጥነትም ከዚህ በላይ ሊጨምር የሚያስፈልገው እንደሆነ የተነሱ ነጥቦች አሉ። ታስሮም ከሆነ አልታሰረምም እንደሆነ ትክክሉን ነገር፣ ምክንያቱም በዚህ በእንዲህ ባሉ ውዥንብሮች መሀል ጥርት ያለ ግንዛቤ ልናገኝ የምንችለው ከ officers ነው፣ የሚመለከታቸው አካላት ከሚሰጡት መግለጫ ነው። ያንን እንዲያደርጉ እንጠብቃለን። ጥሌ፣ የምትጨምረው ነገር ከሌለ እዚህ ላይ እናበቃለን።
የምጨምረው ምንድን ነው? ይሄ ማህበራዊ ሚዲያ ላይ እንግዲህ ያው አጠቃቀማችን ነው። ቅድም መጀመሪያ መነሻ ላይ እንደጠቀስኩት ቢላ የተሰራው ለሰው መጉጃ መውጊያ ሳይሆን ለሽንኩርት፣ ለቲማቲም፣ ለተለያዩ እንዲሰጥ ነው።
ግልጋሎት
ቲክቶክም በአግባቡ ከተጠቀምንበት ብዙ ነገሮች፣ እነዚህ አንድ እንትን አይቼ ነበር፣ advantage of TikTok የሚል፣ creativity ን ይጨምራል። ማለትም በ short video to express creativity ን፣ ሰዎች አጭር ቪዲዮ በመፍጠር የፈጠራ እንትኖችን ታያለህ። አንዳንድ አዝናኝ ነገሮች አሉ። Marketing ን ያሰፋል። የ marketing sector ኡን ያሰፋል። Best way of selling and buying goods and service ይላል። በዚህ በ online media marketing እንትኖችን system ኦችን ያሰፋል። አሁን ብዙ ሰዎች በ product ኦቻቸውን በዚህ service ኦቻቸውን በዚህ በቲክቶክ ያስተዋውቁ ብዙ እንትን ያሉ።
በዚህ ያስተዋውቃሉ፣
ሌላው ደግሞ making money ነው። ገንዘብም የማግኛ አንዱ ሴክተር ነው። ብዙ ሰዎችም በገንዘብ እያገኙበት ሀብታም የሆኑበት እንዳሉ ነው እንግዲህ ሰማን ያለ ነው።
በደንብ።
እነገሌ ገሌ የሚባሉ ሰዎች ሀብታም፣ የስራ እድልንም ያመቻቻል። በተለይ ደግሞ education፣ በዛ education ብዙ learning፣ research፣ ባጭሩ education ን ማለትም ትምህርታዊ ነገሮችን tutor ኦችን እየተላለፉበት ነው። በዚህም አጫጭር መልእክቶች ስለሆኑ ብዙ ሰዎች እየተጠቀሙበት ነው። በዛው መጠን ደግሞ ቲክቶክ disadvantage ም እንዳለው ይታወቃል። በተለይ ይሄ time consumption and productivity። Time consumption እንግዲህ አንድ ሰው ቲክቶክ ምን ያክል ሰዓት ያያል? እንግዲህ አንድ ሰው 30 ደቂቃ በላይ ካየክ ቲክቶክ አንደኛ አይንን ያፈዛል፣ አእምሮን busy ያደርጋል፣ ያደነዝ እንትን ይላል፣ ገባ ድንዛዜ ውስጥ ያስገባል። እንደገና addicted ይሆናል፣ addiction ያመጣል። የ screen ቆይታ በተለያዩ የስራ መስክ ላይ ያሉ በተለያዩ ወጣቶችን በቀን እስከ 50 ደቂቃ በሚያዩበት ሰዓት በቃ አእምሮ functional አይሆንም። የሚያየውን ነገርም በደንብ catch አያደርግም፣ አያስተውልም። በዛ ላይ ደግሞ scroll በሚያደርጉበት ሰዓት አንዳንዴ ዝም ብሎ የሚያበሩት ሰዎች አሉ። ምን እንደሚፈልጉ ግራ ይገባል። ምን እንደሚፈልጉ እና አንዱን አንዳንዴ እንደዚህ ያለው ሰዎች ላይ ትራንስፖርትም ላይ እንደዚህ ሰዎች ሲያዩ፣ ከፍተው ሲያዩ እነሱ የከፈቱትን አይቼ ሳልጨርስ እነሱ አብረውታል። እና በጣም ያው ብዙ disadvantage ኦች እንዳሉት ማወቅ ያስፈልጋል። በዛ ላይ በዛ አስነዋሪ ነገሮች የሚተላለፉበት ሆኑ ሰዎች በራሳቸው እንትን እንዳይሉ ማለት communication ን ይገላል። Communication ማለት አሁን communicate እያደረግን ነው አይደል? እንደዚህ ቲክቶክ ላይ በብዛት የሚጣዱ ሰዎች poor communication ነው የሚኖራቸው። ህይወት ደግሞ አንድ ጽሁፍ ላይ የሚላል "Your quality of life is depends on your best communication" ይላል። የህይወት ጣዕሙ አንዱ ከጥሩ communication፣ ከሰዎች ጋር communicate፣ ከሰላምታ፣ ሰላምታ እንዴት አዳራችሁ፣ እንዴት ዋላችሁ፣ እንዴት ዋል ከማለት አንስቶ ከሰዎች ጋር ያለ communication ወሳኝነት አለው። አንድ ሰው ስታገኘው ብለህ ብታልፈው እንዴት ነው ሰውየው እንዴት የሚያይ? አየህ፣ እንደዛ እንዳይመጣ ነው መፍራት ያለብን። አሁን ሌላ ደግሞ ቲክቶክ የሚያዩ ሰዎች አንዳንዴ አያዳምጡም ምናምን የማለት ሁኔታ አለ። ይህም እንትኑ የፈጠረው ጉዳይ ነው። በጣም አደገኛ ነው። እና ከባዱ ነገር ምንድነው? Addiction። አሁን በኢትዮጵያ ውስጥ በዚህ በቲክቶክ የሚያዩ ሰዎች ቁጥር ወደ 3 ሚሊዮን ደርሷል ይላል አንድ አሃዝ። አሁን ፌስቡክ 7 ሚሊዮን ነው። ፌስቡክ እንግዲህ ስንት ዓመት ይሆነዋል ኢትዮጵያ ውስጥ? ረጅም ነው። ቲክቶክ ግን በዚች በ5 ነው በ4 ዓመት ነው እንደዚህ ከዚህ ከኮሮና ቫይረስ ወደዚህ ነው፣ ኮሮና መምጣቱን ተከትሎ እንትን ያለው ነው። ፌስቡክ ቲክቶክ የተመረጠበት ምክንያት ፖለቲካው የለውም፣ በብዛት ድርቅ ያሉ ነገሮች የሉት፣ simple እና አዝናኝ ነገሮች ናቸው። በወጣቶች ዘንድ በጣም ተወዳጅ እንዲሆኑ አድርጓል። አብዛኛው almost 90% የሚሆኑት የፌስቡክ የማን የቲክቶክ ተከታዮች ወጣቶች ናቸው። በጣም የሚገርም ከ69% ተጠቃሚዎች ከ13 ዓመት እስከ 24 ዓመት ያሉ ወጣቶች ናቸው። Teenagers። ከ42 ዓመት 42% ደግሞ ከ18 እስከ 30 የሚሆኑት ናቸው። 30 47% ከነዚህ ውስጥ ደግሞ አሁን ከጠቀስኩት ሴቶች ናቸው። ሴቶችም በጣም የዚህ የቲክቶክ ተጠቃሚዎች ናቸው። በፌስቡክ ላይ 36% አዝናኝ ነገሮች አሉ። ቴሌግራም ላይ ማነው ኢንስታግራም ላይ 42% ነው። ቲክቶክ ላይ 48% አዝናኝ ነገሮች አሉ። ለዚህም በጣም የቲክቶክ እንትን ተመራጭነቱ አዝናኝ በመሆኑ፣ አጭር በመሆኑ፣ precise ወዲያው አንዱን አይተህ ወዲያው እንትን ማለት ትችላለህ። ሌላው ምንድነው የቲክቶክ disadvantage? ሰዎች ረጅም ጽሁፍ እንዳያነቡ። Even ዛሬ ብዙ ሰው ከመጽሐፍም ከጋዜጣም ጋር ተጣልቷል።
በጣም አጫጭር የሆነ ነገር።
በቃ አጭር የሆነች short ቪዲዮም short አየህ፣ ይሄ ራሱ በሰው አእምሮ ላይ ምን ፈጥሯል? ሰው እንዲሰላች ማለት ረጅም ነገር ሲያገኝ በቃ tolerate አድርጎ ትዕግስት ኖሮት እንዳያነብ።
ትኩረት የሚፈልጉ፣ ትዕግስት የሚፈልጉ ነገሮችን
በቃ avoid አድርጓል። በጣም የሚገርም የቲክቶክ አልጎሪዝሙ ራሱ እንትኑ ደግሞ more technical ነው። የቻይና እንግዲህ ቲክቶክን የፈጠረው የቻይናው ByteDance የተባለ እንትን ነው። ወደ 75 ቢሊዮን ዶላር ያንቀሳቅሳል። የ2019 መረጃ ነው። ዛሬ 100 ቢሊዮን ደርሷል። አየህ፣ አሁን ከዚህ የዘገነ ነው እንግዲህ ለዚህ ቲክቶከሮች የሚከፍለው ማለት ነው። ከ100 ቢሊዮን ዶላር ወደ ኢትዮጵያ መነዝረው ወደ ትሪሊየን ገብቷል የቲክቶክ አጠቃላይ አካውንቱ። አሁን በጣም የሚገርም አንድ ሰው ቲክቶክን like ሲያደርገው እሱ like ያደረገው በአልጎሪዝም ውስጥ ሲታይና ተመሳሳይ ቪዲዮዎች ይመጣሉ። የገበያው ሁኔታ ለምሳሌ የሆነ እቃ ሲሸጥልህ፣ አሃ አንድ ሰው ለምሳሌ የተለያዩ እቃዎችን አቀረበ፣ ምርቶችን፣ የሆነ እቃ ተሸጠለት። ስለዚህ ምን ያደርጋል? የዛን እቃ አቅርቦት ያሰፋዋል ማለት ነው።
አንተ consume የምታደርገውን ነገር
Market ኡን ታይና ያንን ነጋዴ። በተመሳሳይም ቲክቶክ company፣ ይሄ ዋናው ቻይና የሚገኘው የቲክቶክ ፈጣሪው ByteDance like የተደረገውን algorithm ኡ system ኡ ማለት like የተደረገውን ያይና ያንን በዛ መሰረት ወደ ገበያ Feed ያደርግሃል ማለት ነው።
ያወጣቸዋል። ብቻ ነው feed የሚያደርገው።
ያንን ተመሳሳይ እሱንም የሆነ ቪዲዮ ካየ like ታደርጋለህ። ለምሳሌ አንድ ኳስ የሚወድ ሰው ኳሱን በአንተ platform የሚመጣው ምንድን ነው?
የኳስ content ኦች ብቻ ይሆናል።
የ algorithm ኡ set ተደርጓል፣ adjust ተደርጓል፣ structure ተደርጓል፣ more structure ተደርጓል። በዚህ ላይ ነው የሚሰሩት። አሁን ይሄ ቲክቶክ የሚጠቀሙ ሰዎች በዚህ መንገድ እዛ ምን እየተሰራ ነው የሚለውን ነገር አያውቁትም። ቻይና ውስጥ ምን እየተሰራ ነው፣ በካሜራ በምን የተነሳ ነው እዛ ስትጠቀም፣ እዚህ privacy is not privacy ይባላል። አሁን አንተ privacy አለኝ ብለህ ነው ስትጠቀሙ፣ እዛ ጋር ምን እንደምጠቀም ቁጭ ብሎ እያየ ነው። በካሜራ ሁሉ structure እያነሳ ነው። ገባ? ይሄ ሞባይል የኔ ነው፣ ግን የኔም አይደለም። ቲክቶክ የምጠቀም ከሆነ የቲክቶክ ነው። ፌስቡክ የምጠቀም ከሆነ የፌስቡክ ነው። ኢንስታግራም የምጠቀም ከሆነ የኢንስታግራም company ነው። የነሱ እንትን ነው፣ የኢንተርኔት ነው አጠቃላይ። ምክንያቱም ከስልክ መደወል ሌላ አብዛኛው በኢንተርኔት ስለሆነ ማለት ነው። እና በአጠቃላይ መንግስት በዚህ ደረጃ ምን አይነት እርምጃ መውሰድ አለበት የሚለውን ስናነሳ፣ ከዛ በፊት እዚህ ጋር አንድ ነጥብ የረሳሁት እንዳለ 2 ቢሊዮን ጊዜ download ተደርጓል በዓለም ላይ። እንደ ቲክቶክ download የተደረገ በ company ው ማለት ነው፣ በቢትዳንስ 2 ቢሊዮን፣ እንግዲህ ምን ያክል እንትን እንደሆነ፣ ማለት ሚዲያውን ለሰው ተስማሚ አድርጎ፣ በተለይ ለዚህ ላለው ትውልድ ተስማሚ አድርጎ በዓለም ዙሪያ ነው by the way። ዛሬ በዚህ ወንጀሎች የተፈጸሙ ነው። አሁን ብዙ አፍሪካ ሀገሮች እነ ኬንያ እነ ናይጄሪያ በጣም አስቸግሯቸዋል በቲክቶክ የሚፈጸሙ ወንጀሎች። እኛ ሀገር ብቻ አይደለም፣ ብዙ ሀገሮች ዘግተውታል። እነ አውስትራሊያ፣ ካናዳ፣ ህንድ ዘግታለች። ለምን?
Even ቻይናዎች
አሁን ቲክቶክ ላይ ምንድነው መሰለህ፣ የ government የቻይናው የቲክቶክ እንትኑ ከመንግስት ጋር ግንኙነት አለው፣ ከቻይና government ጋር፣ ገባ? አጠቃላይ track ያደርጋል፣ እንትን hack ያደርጋል ያንተን እንትን። በተለይ የመንግስት ምሳሌ የመከላከያ ባለስልጣናቶች፣ ትላልቅ እንትኖች መረጃ ማለት ቲክቶክን ሲጠቀሙ የእነሱን ፋይል ይበረብራል። ከዛ በኋላ ኢትዮጵያ ምሳሌ የቻይና ጠላት ብትሆን የኢትዮጵያን የመከላከያ አቅም ለቻይና ያስረክባል ነው። እና አሜሪካ ለዚህ ነው እነ ህንድ አሁን አቁመዋል። ለምን? መረጃዎቻቸውን exploit ያደረገባቸዋል። እና በጣም ብዙ advantage እንዳለው ሁሉ disadvantage እንዳለው መረዳት እና መጠቀምም ካስፈለገ በአግባቡ በስነስርዓት ጨዋ በሆነ ሁኔታ እንጂ ይሄ ነውጠኛ እንትን፣ በተለይ ደግሞ እነዚህን ነውጠኛ የሆኑ ሰዎችን አለመተባበር፣ እንትናቸውን ቪዲዮቸውን አለማየት፣ like ም አለማድረግ፣
Regulation ያስፈልገዋል ነው። ማንም እየተነሳ
Share ም እነሱ አሁን ዝነኝነትን ማስፈራርተው ብለው የሆነ አጸያፊ ቃላትን ስድብም ሰውን ይሳደባሉ። በጣም የወረደ ቃላትን አጸያፊ ሴቶችን ይሳደባሉ። ምንም ማህበረሰቡን አንድ ብሔር ይሳደባሉ፣ ሌላውን ብሔር ይሳደባሉ። በቃ የማይሳደቡት ነገር የለም። ራሳቸውን ብቻ ነው የማይሳደቡት። ከራሳቸው ውጭ ይሄን ዓለም ጠቅላላ ይሰድባሉ። እኔ ስላየሁት ነው። አንዳንዶቹ ማለት እኔ ፌስቡክ ገብቼ ቲክቶክ ገብቼ ሳይሆን ፌስቡክ ላይ የሚመጡ ይመጣሉ። ፌስቡክ ስትገባ ወደዛ shift
Reels አለ እዛ ላይ።
እና በአጠቃላይ አሁን ባለው ተጨባጭ ሁኔታ መደረግ አለበት ካልክ መንግስት በጣም ቁርጠኛ መሆን አለበት። በተለይ ፖሊስ ምንም ነገር እንደዚህ አይነት የህብረተሰቡን የሞራልና የስነ ምግባር እንትኖች የሚጥሱ፣ ህዝቡን ሊያበጣብጡ የሚንቀሳቀሱ፣ ዝና ለማትረፍ ብለው በዚህ በእንትን በ social media ላይ መልዕክት የሚያስተላልፉ ሰዎች እያደነ በጣም ጠንካራ እንትን ማለት አለበት። የግድ የህዝብ ጩኸት መጠበቅ የለበትም አይደል እንዴ? አሁን ቴክኖሎጂው ቀላል ነው። ፖሊስም መረጃውን መከታተል አለበት። አንዱ የወንጀል ቻናል ሆኗል አይደል እንዴ? ስለዚህ ፖሊስ እንደ ድሮ እዛ እንትናና እንትና ሲጣላ ብሎ ነገር መጠበቅ የለበትም አይደል እንዴ? ወይም ሌባ ቀምቶ ሲዞር ሲሄድ ብቻ አይነት ነገር መሆን የለበትም። በዚህ በ social media በጣም አደገኛ የሆኑ መልእክቶች እንደሚተላለፉ በማወቅ የተደራጀ በፖሊስ ይሄን የሚከታተል አንድ team፣ አንድ ብርጌድ ያስፈልጋል። ከዚህ ጋር connected የሆኑ የፖሊስ አካላት፣ ከዚህ ጋር የ social media ን outlet ኦች የሚያውቁ፣ ጠንቅቀው የሚበረብሩ፣ እነገሌ እነገሌ እገሌ እገሌ ብሎ ፈትሸው የሚያውቁ፣ አድራሻቸውም ከቴሌግራም በ GPS በምንም ሂዶ አንቆ ማምጣትና ለህግ የሚያቀርብ ያ ነው እንግዲህ ፖሊስ መሆን ያለበት። አለበለዚያ ሁልጊዜ ፖሊስ የሆነ አደጋ ከተፈጸመ በኋላ፣ ተደባድበው ከጨረሱ በኋላ፣ ተሰርቆ ሰውዬው ከተዘረፈ በኋላ ቢደርስ ምን ዋጋ አለው? አሁንም ህዝቡን እየረበሹ ያሉ ሰዎች ይሄ ዳለቻ ጨምሮ ሌሎች ካሉ ፖሊስ አድኖ በያሉበት መግለጫ መስጠት አለ። በሚዲያ፣ በራሱ መንግስታዊ ሚዲያ ለህዝብ ማረጋጋት አለ። አለበለዚያ አንዳንዴ ስርዓት አልበኝነት ወደ መከፋ ነገር ይሄዳል። አየህ፣ ስርዓት አልበኝነትን ካልተቆጣጠርከው መጨረሻ ላይ የስርዓት አልበኞች ሀገር ትሆንና ማንም ተነስቶ የፈለገውን ሊያደርግና
ብዙ እዛ ደረጃ ከመድረሱ በፊት ፖሊስ የቤት ስራው ሊሰራ ይገባል ነው። በጣም አመሰግናለሁ ጥሌ፣ ጥሩ ቆይታ ነበረን ብዬ አምናለሁኝ። ውድ ቤተሰቦቻችን እናንተም ከኛ ጋር የነበራችሁ ቆይታ እጅግ አድርገን እናመሰግናችኋለን። የዛሬው ፕሮግራማችን እዚህ ላይ እናበቃለን። የትኛውም አይነት ሀሳብና አስተያየት ሲኖራችሁ በስልክ መስመራችን በመደወል ሀሳቦቻችሁን ከታች በመጻፍ ልታደርሱን ትችላላችሁ። የዛሬውን እዚህ ላይ እናበቃለን። ጤና ይስጥልን።